አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው አያበለው በጠና ታሞ ከቤቱ ተኝቶ ጎረቤት፣ ዘመድ አዝማድ፣ ጓደኞቹ እየተመላለሱ ሁሌም ይጠይቁታል። ሕመሙ ከቀን ወደ ቀን ይሻለዋል ተብሎ ቢጠበቅም እያደር እያደከመው መጣ። ሕመሙ በርትቶበት በጣር ሲሰቃይ በቤቱ ሙሉ የተቀመጡት ጠያቂዎቹ ከንፈራቸውን እየመጠጡ ያላዝናሉ። አያበለውን እየተመለከቱ አስተያየታቸውን ይናገራሉ። አያበለው ልጆቹን ሲመለከት ሊጠይቁት የሄዱት የዐይኖቹን እንቅስቃሴ እየተመለከቱ ልጆቹን እየተሰናበተ ነው ብለው ሐዘናቸውን ይገልጻሉ። ባለቤቱን ሲመለከት ደግሞ አይ ባለቤቱን እያያት እየተሰናበታት ነው ብለው ይናገራሉ። ቤቱን ሲመለከት ደግሞ አቤት ቤቱን እየተሰናበተው ነው፣ አይበለው መጨረሻው እንዲህ ሆነ ብለው እዚያው ይነጋገራሉ። ዐይኑን ወደ ጣራው ተከል ሲያደርግ ደግሞ አቤት አቤት አሁንስ እርግጥ ሆኗል በለው እያበቃለት ነው ብለው ይናገራሉ። ዐይኖቹን ወደ ግድግዳው ዞር ሲያደርግ ደግሞ አቤት ይቺ ነፍስ መውጫዋን እየፈለገች ነው አይበለው እያሉ መጠየቃቸውን ትተው ያያበለውን ሞት እነርሱ ራሳቸው ያጣድፉት ነበር። ያያበለው ቤተሰቦች በጠያቂዎቹ ሁኔታ አዘኑ። ምን ማለት እንዳለባቸው ቸገራቸው። የእነርሱም ሐዘናቸው በረታ፣ ጨነቃቸው። ሰዎቹ ቢወጡላቸው ፈቀዱ። አሁንም ያያበለውን የዐይን እንቅስቃሴ እየተመለከቱ ዐይኖቹን ወደ ልጆቹ ቀለስ አድርጎ በዐይኖቹ ሲያናግራቸው ልጆቹ ወደ እርሱ ቀረብ ብለው በጆሮው አባባ ምን ፈልገህ ነው ሲሉ፣ ጠያቂዎቹ ግን አየየይ ምንም ፈልጎ አይደለም ሊሰናበታችሁ እየጠራችሁ ነው በማለት ልጆቹን ተስፋ ያስቆርጧቸዋል። ባለቤቱንም ባይኑ ሲጠራት አቤት እየተሰናበታት እኮ ነው፣ አቤት የዓመታት ፍቅራቸው ሊደመደም ነው ብለው እዚያው ላይ ሞቱን ያፋጥኑለታል። ጠያቂዎቹ ይህን እያሉ ዐይኑ ያረፈበትን ነገር ሁሉ እየተከታተሉ ሲያስቸግሩት አያበለው እንደምንም ተጣጥሮ አንዲት ቃል ተነፈሰ። ጠያቂዎቹን እንዲህ አላቸው፣ እባካችሁ ለዐይኔ ማረፊያ ቦታ ስጡት ብሎ ጠየቃቸው። እነርሱም ደንግጠው በል ምሕረቱን ይላክልህ እያሉ በመጡበት አኳኋን ሹልክ ብለው ወጡ። ያያበለው ቤተሰቦችም አያበለውን ማስታመሙን ቀጠሉበት። ውድ የአዲስ 1879 አድማጮች፣ በማናውቀውና ባልተረዳነው ነገር ላይ ሐሳብ ከመስጠታችን በፊት በጥሞና ነገሮችን እንመልከት። አንድም ለትዝብት ሁለትም ለወቀሳ እንዳንበቃ የምናውቀው ነገር ላይ ብቻ ሐሳብ እንስጥ። በተገኘው አጋጣሚ ሁሉ ንግግር አማረልን ብለን ተናግረው የተናገሩትን ደግመን የገደል ማሚቶ አንሁን። ይህንንም መቻጣ ነው። በምናውቀው ነገር ላይ በቂ ማብራሪያ እየሰጠን የተረዳነውን እየገለጽን ይኸው በብዙዎች ዘንድ እርሱ እኮ በሚያውቀው ነገር ላይ ሲናገር አዋቂ ነው እየተባልን አለን፣ በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየትዎን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።